ሰላም ለእናንተ ይሁን። የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? የእግዚአብሔር ሰላም ባላችሁበት ይብዛላችሁ። እኔ ወንድማችሁ ኤርሚያስ ነኝ። ዛሬ ደግሞ በአዲስ ቃል እግዚአብሔር በሰጠኝ ቃል በፊታችሁ ቀርቤያለሁኝ። እግዚአብሔር በረዳን መጠን ደግሞ የእግዚአብሔርን ቃል እንካፈላለን፣ እንከፋፈላለን። እንግዲህ እግዚአብሔር ያስተምራል፣ ይመክራል፣ ሰዎችን ወደ ራሱ መንገድ ያስጠጋል። እሱንም ደግሞ የሚያደርገው በቃሉ በኩል ነው። እግዚአብሔር በቃሉ በኩል በተለያየ መንገድ እግዚአብሔር ሰውን ያስተምራል። ግን ደግሞ በዋናነት እግዚአብሔር በቃሉ በኩል ሰዎችን ያስተምራል። ስለዚህ ዛሬ የእግዚአብሔርን ቃል እንነጋገራለን። ለሕይወታችን ለዘመናችን የሚጠቅመንን ነገር እንነጋገራለን ማለት ነው። ከኔ ጋር እንድትቆዩ ጋብዛችኋለሁ። ተባረኩ። የእግዚአብሔር ሰላም ይብዛላችሁ። ዛሬ ላካፍላችሁ የወደድኩት የእግዚአብሔር ቃል ክፍል ኤፌሶን ምዕራፍ 5 ከ21 እስከ 33 ባለው ክፍል ላይ ያለውን ቃል ነው ላካፍላችሁ የወደድኩት። እግዚአብሔር በዛ ውስጥ ደግሞ ብዙ ነገር እንደሚረዳን አምናለሁ። ብዙ ነገር እንደሚያስተምረን አምናለሁ። እንድትከታተሉኝ በጌታ ፍቅር ጠይቃችኋለሁ ማለት ነው። እንግዲህ ቃሉን አነባለሁኝ፣ በጌታ በኢየሱስ ስም አነባለሁኝ። እንደዚህ ይላል ቁጥር 21 ላይ ምዕራፍ 5 ኤፌሶን ቁጥር 21 ላይ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደሚገባ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ይላል። ዛሬ የማካፍላችሁ ክፍል ይሄ ክፍል ቤተሰባዊ የሆነ እንዴት ሰው በትዳር ውስጥ ወይም በቤተሰብ ውስጥ ወይም ደግሞ በባልና ሚስት መካከል ሊኖረው የሚገባ ግንኙነት፣ እግዚአብሔራዊ የሆነ ግንኙነት ምን እንደሆነ ነው ላካፍላችሁ የምወደው። ይህንን የእግዚአብሔር ቃል ሳትሰሙ ወይም ደግሞ ይህንን የእግዚአብሔር ቃል ሳትረዱ ወደ ጋብቻ አትግቡ። ጋብቻ ውስጥ የሚገባችሁ ሰዎች ደግሞ ይህንን ነገር ጠንቅቃችሁ እንድታውቁ እወዳለሁኝ። ምክንያቱም ይሄ የእግዚአብሔር መርህ ነው። ባልና ሚስት ሊኖር የሚገባው መርህ ነው። ሊኖርበት የሚገባ መርህ ስለሆነ ማለት ነው። ብዙ ሰዎች ይህንን ነገር ሳያውቁት ወይም ደግሞ እያወቁትም ነገር ሳይፈጽሙት እየኖሩ ሕይወታቸው ሲመሰቃቀል፣ ትዳራቸው ሲመሰቃቀል ብዙ ውጣ ውረድ ውስጥ ሲገቡ እንመለከታለን። እና ስለዚህ ይሄ በጣም መሰረታዊ የሆነ ሀሳብ ነው። ስለዚህ ልታገቡ የተዘጋጃችሁ እንዲሁ ደግሞ አግብታችሁ በትዳር ውስጥ ያላችሁ ይሄንን እንድታውቁ እወዳለሁ ማለት ነው። ተባረኩ። እንግዲህ ወደ ሀሳቡ ስሄድ ወደ እግዚአብሔር ቃል ስመለስ በዚህ ክፍል ውስጥ የምንመለከተው ምን ይላል? ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ለእያንዳንዳችሁ እያለ ይህንን ቃል ይናገራል። እያንዳንዳችሁ የሚለው ሚስትንም ባልንም ይጨምራል፣ ሁለቱንም ማለት ነው። ለእያንዳንዳችሁ ሲል ለሁለቱም፣ ለባልም ለሚስትም በክርስቶስ ፍርሃት እንድትሆኑ፣ ሁለቱም ጾታዎች ወይም ደግሞ ሁለቱም ባልና ሚስቶች በክርስቶስ ፍርሃት ውስጥ እንዲሆኑ። ምን ማለት ነው? ክርስቶስን መፍራት፣ እግዚአብሔርን መፍራት ሊኖር ይገባል። የመጀመሪያው ነገር በትዳር ውስጥ እግዚአብሔርን መፍራት ቅድሚያ ሊሰጠው የሚገባ። ልታገቡ ያሰባችሁ እህቶች ሆናችሁ ወንድሞች የሆናችሁ እግዚአብሔርን መፍራት ቅድሚያ ልትሰጡት የሚገባ ነገር ነው። ትዳር ስታስቡ እግዚአብሔርን መፍራት ልታስቀድሙ ይገባል። እንዲሁ ደግሞ በትዳር ውስጥ ያላችሁ ደግሞ እግዚአብሔርን በመፍራት ትዳራችሁ ውስጥ ልትኖሩ ይገባል። እግዚአብሔርን መፍራት በብዙ አይነት መንገድ ይገለጣል። እናንተ ታውቁታላችሁ፣ ልባችሁም ሕሊናችሁም ይነግራችኋል። ስለዚህ እግዚአብሔርን በመፍራት ውስጥ ልትሆኑ ይገባል። ለዛ ነው ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ አለ። በክርስቶስ ፍርሃት የተገዛችሁ ሁኑ አለ። በመቀጠል ደግሞ እንደዚህ ይላል፣ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ምን በሉ? ተገዙ። ተገዙ። ሚስቶች ለጌታ እንደሚገዙ ለባሎቻቸው ይገዙ። ስለዚህ መገዛት ብዙ ጊዜ ሰዎች ሲከራከሩ ሰማለሁ፣ ሲነጋገሩ ሰማለሁ። እና ስለ መገዛት ሲነሳ አንዳንድ ሰዎች እንዴት እኛ እንገዛለን? እኛ ባሪያ ነን ወይ? ባሪያዎች ነን ወይ? ወይም ደግሞ ዝቅተኛዎች ነን ወይ? ብለው ብዙ ሰዎች ስለዚህ ነገር በተለይ እህቶች የሆኑ አልንስማማም፣ በተለይ አሁን ዘመናዊውን ዓለም ተቀላቅለናል የሚሉ እህቶች እኛ አንስማማም፣ እኛ ለሰው አንገዛም በሚል ብዙ ክርክሮች ይነሳሉ። ግን እኛ መጽሐፍ ቅዱስ የሚያስተምረን ለባሎቻችሁ ተገዙ ነው የሚለው። ተገዙ ነው እንጂ የሚለው ዘመናዊው ዓለም መጣ፣ ዘመናዊ አስተሳሰብ መጣ፣ ከዛ ጋር አይገናኝም። ግን መገዛት ሲባል እንደ ባሪያ እየተረገጠች ትገዛ የሚል አይደለም ሐሳቡ። የመጽሐፉ ክፍል እንደዛ አይደለም። የፍቅር የሆነ መገዛት፣ የፍቅር የሆነ መገዛት ከታች ያለውን ስናነሳ በደንብ መረዳት እንችላለን። እንዴት ሚስት እንዴት እንደምትገዛ ያለውን ክፍል እንመለከታለን ማለት ነው። ስለዚህ ሚስቶች ለባሎቻቸው ሊገዙ የእግዚአብሔር ቃል ያዛል ማለት ነው። የእግዚአብሔር ቃል ይናገራል ማለት ነው። ስለዚህ ልታገቡ ያሰባችሁ እህቶች ለባሎቻችሁ ልትገዙ ይገባል። ማለት ለዚህ ይህንን ነገር ለማድረግ በዚህ ውስጥ ለመኖር ልትወስኑ ይገባል፣ ልትወስኑ ይገባል። ስለዚህ በዚህ ውሳኔ ውስጥ ነው ወደ ጋብቻ ውስጥ ለመግባት ማሰብ ያለባችሁ እንጂ አይ እኔ አልገዛም፣ ዘራፍ፣ እኔ እንደዚህ ዛሬ ቤተሰቤ ቁንጅናዬ ምናምን የምትሉ ከሆነ የእግዚአብሔርን ቃል ስለሚጥስ ትዳራችሁ ጤነኛ አይሆንም ማለት ነው። እንዲሁ ደግሞ ትዳር ውስጥ ሆናችሁ ደግሞ በዚህ ነገር ውስጥ አላልፍም ወይም ደግሞ ይህንን አላደርግም የምትሉ ሰዎች ካላችሁ አሁንም በትዳራችሁ ላይ ትልቅ አደጋ የተጋረጠ ነው የሚሆነው ማለት ነው። ስለዚህ ያንን ነገር እንዳይሆን ልትገዙ ይገባል። ይህንን የተናገረው የእግዚአብሔር ቃል ስለሆነ ማለት ነው። ተባረኩ። ሌላው ደግሞ በመቀጠል ምን ይላል? ክርስቶስ ደግሞ ይላል፣ ክርስቶስ ደግሞ ይላል ቤተክርስቲያንን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው። አያችሁ፣ ክርስቶስ የቤተ ክርስቲያን ራስ ነው፣ ባል ደግሞ የሚስት ራስ ነው። ይሄ ማለት ከአስተዳደር አንጻር ነው የሚያስተዳድራት። ቤተ ክርስቲያንን የሚያስተዳድራት ማን ነው? ክርስቶስ ነው። ቤተ ክርስቲያን የምትተዳደረው በማንም አይደለም፣ በክርስቶስ ነው የምትተዳደረው። እንዲሁ ደግሞ ሚስቶች ደግሞ በባሎቻቸው ነው የሚተዳደሩት። ይሄ ማለት ስራ ገንዘብ አምጥቶ ስራ ሰርቶ ገንዘብ ከማምጣት ጋር የሚያያዝ አይደለም። እግዚአብሔር የሰጠው ኃላፊነት ነው። እግዚአብሔር የሰጠው ኃላፊነትን ይመለከታል እንጂ ስራ ሰርቶ ከመምጣት ጋር አይደለም። ይሄ እንደዚህ ከሆነ ብዙ ስራ የሌላቸው ባሎች ወይም ደግሞ ሚስቶቻቸው ሰርተው የሚመጡ ባሎች ያሏቸው ቤተሰቦች አሉ። ስለዚህ ከዛ ጋር አይደለም የሚያያይዘው። ይሄ እየተናገረ ያለው ስለ ኃላፊነት ነው። ኃላፊነት አለበት፣ ኃላፊነት አለበት። መመገብም ቢሆን ሌላም ሌላም ኃላፊነት አለበት ራስ ስለሆነ ማለት ነው። ስለዚህ ራሱ ይህንን ሊያደርግ ይገባል ማለት ነው። እንደዚሁ ደግሞ ዳሩ ግን ቤተ ክርስቲያንን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ተገዙ። አያችሁ፣ ቤተ ክርስቲያን ለክርስቶስ ትገዛለች። መገዛት ለክርስቶስ የማትገዛ ቤተ ክርስቲያን አትጸናም፣ አትቀጥልም። ለክርስቶስ የምትገዛ ቤተ ክርስቲያን ግን ታፈራለች፣ ትቀጥላለች፣ ትበዛለች፣ ትሄዳለች ማለት ነው። ልክ እንደዚሁ በትዳር ውስጥም ደግሞ ለባሎቻቸው የሚገዙ ሚስቶች ቤታቸው ያፈራል፣ ቤታቸው በብዙ ይባረካል ማለት ነው። በብዙ ይሰፋል ማለት ነው። ስለዚህ ከዚህ ጋር የሚያነጻጽርበት ምክንያት እኛ በሚገባን መንገድ በምንረዳው መንገድ እንድንረዳው ስለተፈለገ ነው ማለት ነው። ስለዚህ ይህንን ብናደርግ ለቤተሰባችንም ለወደፊትም ትዳር ለመመስረት የምታስቡ ሰዎችም ይህን ልታደርጉ የሚገባችሁ እንደሆነ ልትገነዘቡ ይገባል ማለት ነው። ጌታ ስሙ የተባረከ ይሁን። እንደዚሁ ደግሞ ሁለተኛው ምን ይላል? ባሎች ሆይ ይላል። አሁን ደግሞ ለባሎች የሚናገረው ነገር አለ። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት። አየ፣ ባል መሆን የሚያስብ ወንድ ወይም ደግሞ አንድ በጌታም የሆነ በጌታም ያልሆነ ሰው ባል መሆንን የሚያስብ ወይም ሚስት አግብቼ ትዳር ይዤ እኖራለሁ የሚል ወንድ ካለ ይሄንን ሊያደርግ ይገባዋል። ይሄ አሁን የምናገረውን ነገር ሊያደርግ ይገባዋል። እንደዚሁ ደግሞ አግብቶ በትዳር ውስጥ ያለም ባል የሆነ ሰው ይህንን ነገር ሊያደርግ ይገባል። ሁለቱም ይሄን ሊያደርጉ ይገባል። ምንድነው ሊያደርጉ የሚገባው? ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ምን በሉ አለ? ውደዱ፣ ውደዱ። ባሎች ኃላፊነታችሁ ሚስቶቻችሁን መውደድ ነው። ሚስቶች ተገዙ ተባሉ፣ ባሎች ደግሞ መውደድ። ልክ ክርስቶስ ቤተክርስቲያንን እንደወደዳት። ምን አይነት ፍቅር ነው ልትሉኝ ትችላላችሁ። ምን አይነት መውደድ ነው?
ራስን አሳልፎ እስከ መስጠት ማለት ነው። ይህንን ማድረግ የማትችሉ ከሆነ ወንድሞቼ ባታገቡ ይመረጣል። እግዚአብሔር ላይ የማይከብርበት ትዳር ስለሚሆን ማለት ነው። ስለዚህ ይህንን አደርጋለሁ ብላችሁ ወስናችሁ ወደ ትዳር ግቡ። የገባችሁ ትዳር ውስጥም ያላችሁ ደግሞ ይህንን ልታደርጉ ይገባል። ክርስቶስ ቤተክርስቲያንን እንደወደዳት እናንተም ሚስቶቻችሁን ልትወዱ ይገባል ማለት ነው። ይሄ የጌታ ትእዛዝ ነው ማለት ነው። የእግዚአብሔር ቃል ነው። የማይሻር የማይለወጥ ቃል ነው ማለት ነው። ስለዚህ ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። አያችሁ፣ ፍቅሩ ምን ድረስ ነው? እስኪቀድሳት፣ እስኪያጥባት፣ እንደዚሁ ደግሞ ራሱን አሳልፎ እስኪሰጥ ድረስ ነው። ስለዚህ ባሎች ልታደርጉ የሚገባችሁ ነገር አለ። በመውደድ ውስጥ ያለ ልታደርጉት የሚገባ ነገር አለ። ልታገቡ ያሰባችሁም ደግሞ ወደ ጋብቻ መንገድ ላይ ያላችሁም ደግሞ ይህንን ልታስቡ ይገባል። ይህንን ልታደርጉ ይገባል ማለት ነው። ጌታ ይባርካችሁ። ይህንን በማድረግ ልትወስኑ ይገባል። አሳልፎ ሰጠ። ከዛ ምን ይላል? እድፈት ወይም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ከዛ እንዲሁ ባሎች ደግሞ እንደገዛ ስጋቸው አድርገው የገዛ ሚስቶቻቸው ሊወዷቸው ይገባቸዋል። አያችሁ፣ ባሎች እንደገዛ ስጋቸው የገዛ ስጋቸውን ልክ እንደገዛ ስጋቸው አድርገው ሚስቶቻቸውን ሊወዷቸው ይገባል። የገዛ ስጋ፣ ማንም ሰው የገዛ ስጋውን የሚጠላ ሰው የለም። የገዛ ስጋውን የሚጠላ ሰው የለም። ልክ እንደዚሁ ባሎች ሚስቶቻቸውን እንደገዛ ስጋቸው ሊወዷቸው ይገባል ማለት ነው። ይሄ ግዴታ ነው። መጽሐፍ ቅዱሳዊ እውነት ስለሆነ ልንኖርበት የሚገባ መርህ ስለሆነ ይህንን ልናደርግ ይገባል ማለት ነው። እንደ ገዛ ስጋው ሚስቱን የሚወድ ሰው ወይም ደግሞ የሚወድ ባል ልንሆን ይገባል ማለት ነው። ስለዚህ ልታገቡ ያሰባችሁ ወንድሞቼ እንደ ገዛ ስጋችሁ ሚስቶቻችሁን ልትወዱ እንደምትችሉ ልታስቡ ይገባል። ይህንን ወስናችሁ ወደ ትዳር ልትገቡ ይገባል። እንዲሁ ደግሞ ትዳር ውስጥ ያላችሁ ደግሞ እንደ ገዛ ስጋችሁ ሚስቶቻችሁን ልትወዱ ይገባል ማለት ነው። ይሄ መጽሐፍ ቅዱሳዊ እውነት ስለሆነ ማለት ነው። የማይሻር የማይለወጥ ነው። በሁኔታ በዘመን በስልጣኔ የማይቀየር እውነት ነው። ስለዚህ ይህንን ልንቀይረው፣ ልንለውጠው፣ ልናሻሽለው አንችልም ማለት ነው። ስለዚህ ልንወድ ይገባል። ሚስቶቻችሁ ልትወዷቸው ይገባችኋል። የገዛ ሚስቱን የሚወድ ራሱን ይወዳል ይላል። የገዛ ሚስቱን የሚወድ ራሱን ይወዳል። ስለዚህ ራስህን ለመውደድህ አንዱ ማሳያው ሚስትህን መውደድህ ነው። ሚስትህን የማትወድ ከሆነ ራስህን አትወድም፣ ራስህን ጠልተሃል ማለት ነው። ስለዚህ ልታገቡ ያሰባችሁ ሰዎች ራሳችሁን መውደዳችሁ መለኪያ ሊሆንላችሁ የሚችለው ካገባችሁ በኋላ ሚስቶቻችሁ መውደዳችሁ ነው። እንዲሁ ደግሞ ትዳር ውስጥ ሆናችሁ የምትኖሩ ሚስቶቻችሁን የማትወዱ ከሆነ ራሳችሁን ጠልታችኋል ማለት ነው። ስለዚህ ቶሎ መለስ ብላችሁ ራሳችሁን ልትወዱ ይገባል። የራሳችሁ መውደድ የመጀመሪያው ደረጃ ደግሞ ሚስቶቻችሁን መውደድ ነው። ስለዚህ ሚስቶቻችሁን ልትወዱ ይገባል ማለት ነው። ልትወዱ ይገባል። ማንም የገዛ ስጋውን የሚጠላ ከቶ የለም። ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዲደረግላት እንዳደረገላት ይመግበዋል፣ ይንከባከበዋል። አያችሁ፣ ቤተ ክርስቲያንን ክርስቶስ ምን ያደርጋታል? ያደርግላታል። የሚደረገውን ነገር ያደርግላታል፣ ይመግባታል፣ ይንከባከባታል። ምን ማለት ነው? ይመግባታል። ቤተ ክርስቲያንን በመንፈሳዊ ነገር ይመግባል፣ ይንከባከባል ማለት ነው። ስለዚህ ቤተ ክርስቲያን በክርስቶስ እንደምትመገብ እንደምትንከባከብ ሁሉ ባሎች ደግሞ ሚስቶቻችሁን ልክ እንደዚህ የሚገባችሁን ነገር ልታደርጉ ይገባል። ከዛ ቁጥር 31 ላይ እንደዚህ ይላል፣ ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱ አንድ ስጋ ይሆናሉ አለ። ብዙ ጊዜ እዚህ ቃል ላይ ብዙ ሰዎች የተለያየ ማለት አንዳንድ ጊዜ ክርክር ይነሳል። ሰው ከሚስቱ ጋር ይተባበራል፣ እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል ሲባል እናትና አባቱን እርግፍ አድርጎ ይተዋል። በቃ አይጠይቃቸውም፣ አያያቸውም፣ ለነሱ ምንም respect የለውም፣ ለነሱ ምንም አይነት ስፍራ የለውም የሚል አይደለም። እንደዛ አይደለም። ሰው እናትና አባቱን ይተዋል ከሚስቱም ጋር ይተባበራል ሲል ከሚስቱ ጋር ይመክራል፣ ከሚስቱ ጋር ይነጋገራል፣ ከሚስቱ ጋር ይወስናል እንጂ ከእናቱ ጋር ወይ ከአባቷ ጋር ወይ ከእናቷ ጋር ወይ ከአባቷ ጋር ትወስናለች ማለት አይደለም። በህይወታቸው ላይ ማንንም ሰው ጣልቃ ሳያስገቡ ባልና ሚስቶች እነሱ ምን ያደርጋሉ? ይተባበራሉ። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ይመክራል። በየትኛውም ነገር ላይ ይመክራል። አንዳንድ ጊዜ በተለያዩ ነገሮች ላይ ሀሳቦች ሊነሱ ይችላሉ። ለምሳሌ በህይወታቸው ውስጥ ባለ አንዳንድ ነገሮች ላይ ሀሳብ ሲነሳ ባል ከሚስቱ ጋር ነው መምከር ያለበት፣ ሚስት ከባሏ ጋር ነው መምከር ያለባት እንጂ እኔ ቆይ ከእናቴ ጋር መክሬ እናቴ ይህን ነገር ስትወስን ከሚስቴ ጋር እጨርሳለሁ አይባልም። እንደዚሁ ደግሞ ሚስት ተነስታ ደግሞ ቆይ ከአባቴ ጋር ተነጋግሬ እሱ ሲወስን ከባሌ ጋር እነጋገራለሁ አይደለም። በውሳኔያችሁ መካከል ማንንም ሰው አታስገቡ፣ ማንንም ሰው ጣልቃ አታስገቡ። ምክንያቱም አንዱ በአንዱ ላይ ያደላና ችግር ይፈጠራል። ለምሳሌ የሚስት እናት ልታደላ ትችላለች ለልጇ፣ ወይም ደግሞ የባል አባት ደግሞ ሊያደላ ይችላል ለልጁ። ስለዚህ እንዲህ አይነት ችግር ተፈጥሮ ትዳራችሁ አደጋ ላይ እንዳይወድቅ ይህንን ልታስቡ ይገባል። ይሄ ማለት ግን እናቶች አይረዱም፣ አባቶች አይረዱም፣ ቤተሰብ አይረዳም ማለት አይደለም። እሱን እናንተ እየተነጋገራችሁ የምታደርጉት ይሆናል። ስለዚህ ይህንን ብታደርጉ መልካም ይሆናል ብዬ አምናለሁ፣ እንደ እግዚአብሔር ቃል ማለት ነው። ስለዚህ ቤተሰብን ከቤተሰብ ጋር ይተባበራል፣ እናትና አባቱን ይተዋል ሲል እርግፍ አድርጎ ትቶ እነሱ እናቴ አይደለሽም አባቴ አይደለህም ብለው ወደ ሌላ ዓለም ውስጥ ይገባሉ ማለት አይደለም። ይሄንን በእንደዚህ አይነት የተሳሳተ አመለካከት እንዳትረዱት አሳስባለሁ ማለት ነው። ስለዚህ ሁለቱ አንድ ስጋ ይሆናሉ። ሁለቱ አንድ ስጋ ናቸው። ማንም ሰው ሊለያቸው አይችልም። ኢየሱስ እግዚአብሔር ያጣመረውን ሰው አይለየው ብሏል። ስለዚህ ሰው ሊለየው አይችልም። ስለዚህ ማንም ሰው ትዳር ውስጥ ከገባ በኋላ መለያየትን ማሰብ የለበትም። መለያየትን ማሰብ የለበትም። ምክንያቱም አንድ ስጋ ነው። አንድን ስጋ ለሁለት መቁረጥ ማለት ከባድ ነገር ነው። ስለዚህ መለያየትን መታሰብ የለበትም። ያላገባችሁም ይህንን ልታስቡ ይገባል። ምናልባት ዛሬ ሳታገቡ ከቤተሰቦቻችሁ ጋር ስትኖሩ፣ ከእናት ከአባት ጋር ስትኖሩ በጣም የተቀራረበ የፍቅርና የሁሉ ነገራችሁን እያመጣችሁ ለእናትም ለአባትም ትናገሩ ይሆናል። ከነሱ ጋር ትወያያላችሁ፣ የመፍትሄ ሀሳብ ትፈልጋላችሁ። በቃ እያንዳንዱን የህይወታችሁን ነገር ከእናትና አባታችሁ ጋር ወይም ደግሞ ከሌሎች የቤተሰብ ክፍል ጋር ታወሩና ጨርሱ ይሆናል ስላላገባችሁ በዚህ ሰዓት። ጋብቻ ውስጥ ስትገቡ ግን እያንዳንዱ ውሳኔ ከትዳራችሁ ጋር ነው የሚሆነው ማለት ነው። ይህንን ልታስቡ ይገባል። አይ እኔ አባቴ ከእናቴ መላቀቅ አልችልም፣ ከእናቴ ጋር መለያየት አልችልም የምትሉ ከሆነ አስቡበት፣ ባታገቡ ይሻላል። በኋላ ሌላ ችግር ውስጥ ነው የምትገቡት ማለት ነው። ይህንን ልናገር እወዳለሁ። ሌላው ምንድነው? ይህ ምስጢር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስና ስለ ቤተክርስቲያን እላለሁ። ሆኖም አለ፣ አያችሁ፣ ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱ እንዲህ እንደ ራሱ አድርጎ ይውደዳት። እንዲህ እንደ ራሱ አድርጎ ይውደዳት። ሚስትም ባሏን ምን ትበል? ትፍራ። ሚስትም ባሏን ትፍራ፣ ታክብረው። ልክ አብርሃምን ሳራ ጌታዬ ትለው ነበረ፣ ታከብረው ነበረ። ልክ እንደዚሁ ባሏን ትፍራ፣ ታክብረው። ስለዚህ ይሄ ሊሆን ይገባል ማለት ነው። ባልም ደግሞ እንደዚሁ ይውደዳት። የመውደድ ኃላፊነት አለ። ስለዚህ እማትወዳትን ሚስት ወይም ደግሞ እማትወዳትን እህት ለማግባት አትጣር ወንድሜ። ማታከብሪውን ሰው ወይም ደግሞ ልታከብሪው የማትፈልጊውን ሰው አታግቢ። ስለዚህ በዚህ ልንጠነቀቅ ይገባል። ሰይጣን በዚህ ክፍተት አግኝቶ ህይወታችን እንዳያጠፋው፣ ነገራችን እንዳያጠፋው። ስለዚህ እነዚህ ልናደርግ ይገባል። ከማግባታችን በፊት ልናደርግ ይገባል። ካገባንም በኋላ በውስጥ ሆነን እነዚህ ነገሮች ልናደርግ ይገባል። ጌታ ዘመናችሁን ይባርክ። እግዚአብሔር ደግሞ እንደሚረዳችሁ አምናለሁ። እግዚአብሔር ጸጋው እንደሚያበዛላችሁ አምናለሁ። ከወደዳችሁት ደስ ካላችሁ like አድርጉት። እንደዚሁ ደግሞ ለሌሎች ሰዎች መድረስ አለበት ካላችሁ share አድርጉ። Comment ም ጻፉልኝ። Comment ኣችሁንም አነባለሁኝ። እንደዚሁ ደግሞ ቤተሰብ እሆናለሁ በየጊዜው የእግዚአብሔርን ቃል ከእናንተ ጋር መካፈል እፈልጋለሁ የምትሉ ከሆነ የእግዚአብሔርን ቃል ወደ እናንተ እንዲደርስ Subscribe በማድረግ የደውሏን ምልክት በመጫን ቤተሰብ እንድትሆኑ ጠይቃለሁ። የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። ሻሎም።